ሰላም፣ ብዙዎቻችሁ ስለ ቫይታሚን ሲ serum ሰምታችኋል። ነገር ግን በኩሽናው ውስጥ በሚገኙ የተፈጥሮ ንጥረ ነገሮች ራስዎ ማዘጋጀት እንደሚችሉ ያውቃሉ? በዚህ ቪዲዮ ቫይታሚን ሲ serum እና toner በቤት ውስጥ እንዴት እንደምናዘጋጅ እንመለከታለን። የሚያምር ቆዳ እንዲኖረን እንዲሁም በቆዳችን ላይ የሚገኙ ጥቃቅን መስመሮችና የቆዳ መጨማደድን ለመቀነስ ቫይታሚን ሲ serum እና toner መጠቀም በጣም ጠቃሚ ነው። ሁላችንም እንደምናውቀው የቆዳችን ሁኔታ ብዙውን ጊዜ የጤንነታችንን አጠቃላይ ሁኔታ ያንጸባርቃል። በቆዳ እንክብካቤ ውስጥ ቫይታሚን ሲ መጠቀም የቆዳችንን ጤንነት ለማሻሻል ይረዳል። ለቆዳው ውበት ለመስጠት ዝግጁ ኖት? ዝግጁ ከሆኑ እንጀምር። በዚህ ቪዲዮ ሶስት የቫይታሚን ሲ የቆዳ መንከባከቢያ ውህዶችን እንመለከታለን። የመጀመሪያው toner ነው። ሁለተኛው ቫይታሚን ሲ የፊት ማስክ፣ ሶስተኛው ቫይታሚን ሲ serum ነው። መለከተው የ toner አዘገጃጀትን ነው። Toner ሁለት አይነት አዘገጃጀት ሲኖረው በመጀመሪያ ቀለል ካለው እንጀምራለን። Toner ለማዘጋጀት የብርቱካን ልጣጭ ከአንድ ብርጭቆ ውሃ ጋር በመቀላቀል ከ3 እስከ 5 ደቂቃ ድረስ ማፍላት፣ እስኪቀዘቅዝ መጠበቅ። ከዛም ማጥለያ በመጠቀም ካጠለልነው በኋላ ወደ spray ማድረጊያ ዕቃ ውስጥ መገልበጥ። ዕቃው ከጠርሙስ የተሰራ ቢሆን ይመረጣል። አሁን ለመጠቀም ዝግጁ ነው። ማታ ፊቶን ከታጠቡ በኋላ toner ኡን ፊቶ ላይ ይርጩት። ውጤቱን ከ7 ቀን በኋላ በደንብ ያዩታል። ይህ ውህድ ሳይበላሽ ለአንድ ሳምንት ሊገለገሉበት ይችላሉ። ከሳምንት በላይ ለማቆየት ከፈለጉ ግን ፍሪጅ ውስጥ በበረዶ መልክ ማስቀመጥ ይመረጣል። ወደ ሁለተኛው የ toner አዘገጃጀት እንሂድ። አንድ የኩባያ የሮዝ ውሃ፣ ግማሽ የሻይ ማንኪያ የሎሚ ጭማቂ እና ግማሽ የሻይ ማንኪያ ማር በደንብ ያዋህዱ። ከዛም በንጹህ የ spray ጠርሙስ ውስጥ ይገልብጡት። Toner ኡን ፊቱ ላይ ይርጩት። ውጤቱን ከ7 ቀን በኋላ በደንብ ያዩታል። ሁለተኛው ውህድ የቫይታሚን ሲ የፊት ማስክ ነው። ይህን ለማዘጋጀት አንድ የሾርባ ማንኪያ የሽምብራ ዱቄት፣ አንድ የሻይ ማንኪያ የሎሚ ጭማቂ፣ አንድ የሻይ ማንኪያ ማር፣ ግማሽ የሻይ ማንኪያ እርድና አንድ የሻይ ማንኪያ ወተት በአንድ ሳህን ውስጥ በደንብ ያቀላቅሉት። ይህንን ውህድ ፊትዎን ይቀቡት። የአይኖቹን አካባቢ እንዳይቀቡም ይጠንቀቁ። ከ15 እስከ 20 ደቂቃዎች ሙሉ ለሙሉ ደረቅ እስከሚሆን ድረስ ፊቶ ላይ ይቆይ። ከዛም ለብ ባለ ውሃ ላይ ይታጠቡ። ይህ ውህድ የሞቱ የቆዳ ሴሎችን ለማስወገድ ይረዳል። ቆዳ ለስላሳና አንጸባራቂ እንዲሆን ይረዳል። እርድ antioxidant ሲሆን ጸረ ብግነት ባህሪ አለው። ይህም ቆዳውን አንጸባራቂ እንዲሆንና ቆዳ ላይ የሚከሰቱ ጥቋቁር ነጠብጣብና እንዲሁም ማዲያትን ለማሻሻል ይረዳል። ወተት ደግሞ በ lactic acid የበለጸገ ሲሆን ይህም የቆዳችንን እርጥበት መጠን እንዲስተካከል ይረዳል። በተጨማሪም የሚያሳክክ ቆዳን ለማስታገስ ሊረዳን ይችላል። ሶስተኛው ውህድ ቫይታሚን ሲ serum ነው። ቫይታሚን ሲ serum ን ለማዘጋጀት ሁለት አይነት ዘዴው ይኖራል። መጀመሪያ ቀለል ካለው እንጀምር። ቫይታሚን ሲ serum ን ለማዘጋጀት የሚያስፈልጉ ግብአቶች አንድ ማንኪያ የብርቱካን ልጣጭ ዱቄት፣ አንድ ማንኪያ የ aloe vera gel ወይም ደግሞ የእሬት ጄል፣ 4 የሻይ ማንኪያ rose water ወይም ደግሞ የጽጌረዳ አበባ ውሃ በደንብ መቀላቀል። በተጨማሪም 5 ካፕሱል ቫይታሚን ኢ መጨመር። ከዛም በደንብ ከተቀላቀለ በኋላ በ spray ጠርሙስ ውስጥ ማስቀመጥ። አሁን ለመጠቀም ዝግጁ ነው። ይህ ውህድ የሚያገለግለው ለአንድ ሳምንት ብቻ ነው። የብርቱካን ልጣጭ ዱቄት ለማዘጋጀት የብርቱካኑን ልጣጭ ፀሐይ እንዳይነካው በመጠንቀቅ እስከ 5 ቀን ድረስ በቤት ውስጥ ካደረቁ በኋላ መፍጨት ተፈላጊውን ዱቄት ለማግኘት ይረዳል። ሁለተኛው የቫይታሚን ሲ serum አሰራርን እንመልከት።
አንድ የሾርባ ማንኪያ የ aloe vera ወይም ደግሞ የሬት ጄል፣ ግማሽ የሻይ ማንኪያ የሎሚ ጭማቂ፣ ግማሽ የሻይ ማንኪያ ቫይታሚን ኢ ዘይት፣ ሩብ የሻይ ማንኪያ እርድ በንጹህ spray ጠርሙስ ውስጥ አድርገው ይቀላቅሉት። የፊትዎንና የአንገትዎን አካባቢ በቫይታሚን ሲ serum ጠብታዎች ይቀቡ። የአይንን አካባቢ መቀባት ማስወገድ ይኖርቦታል። ቫይታሚን ኢ antioxidant ስለሆነ ለቆዳ በጣም ጠቃሚ ነው። በተጨማሪም የቆዳችንን እርጥበት መጠን ለማስተካከል ይረዳል። ለቆዳችን እንክብካቤ በመደበኛነት እነዚህን ውህዶች በኩሽናችን ከሚገኙ ንጥረ ነገሮች አዘጋጅተን በመጠቀምና ጤናማ የአኗኗር ዘይቤን እንዲሁም አመጋገብን በመከተል የተዋበ ቆዳ እንዲኖረን ማድረግ እንችላለን። እነዚህን ውህዶች ተጠቅመው ያገኙትን ውጤት በ comment ቢያሳውቁኝ ምስጋናዬ ከፍ ያለ ነው። ይህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። መልካም ጊዜ።